Sound of Life. ይህ የብርሃን ድምፅ ነው።
በመከታተል ላይ ያላችሁት የብርሃን ድምፅ የተሰኘውን የፖድካስት አገልግሎታችንን ነው። አብራችሁን ቆዩ።
እሺ፣ በተሰጠው ሀሳብ ላይ እንግዲህ አገልግሎት የመድረክ
አዎ።
እም፣
በተለይ ደግሞ ሰዎች የሚያዩን አገልግሎት በአብዛኛው ጊዜ የመድረክ አገልግሎት ነውና በጣም ትልቅ ጥንቃቄ የሚያስፈልገው አገልግሎት ነው።
እህ፣
እም፣
በተለይ በአሁኑ በዘመናችን ብዙ ነገር ስለምናይ ማለት ነው።
እም፣
እም፣
ብዙዎቻችን እግዚአብሔርን ሳይሆን ሰዎችን ወደ መከተል ያመራንበት ጊዜ ላይ ነው ያለነው።
እም፣ እም፣
በጣም ከባዱ ነገር ያ በመድረክ ላይ የሚያገለግለው አገልጋይ ከራሱ ባለፈ፣ ከራሱ ኃጢአት ባለፈ ደግሞ ብዙ ሰዎችን ይዞ ወደ ገደል ይገባል።
እም፣
አዎ፣
እም፣
የሚያገለግልበት መንገድ እንግዲህ አገልግሎት ስርዓት አለው። አስቀድመን እንደጀመርነው ጌታው የሚፈልገውን መርህ አስቀድሞ አስቀምጧል።
እም።
ስርዓት አለው ሁሉ ነገር።
እውነት ነው።
ከስርዓቱ ከወጣን ባርነታችን እዛ ጋ ያቆማል ማለት ነው።
እውነት ነው።
ወደ ራሳችን እንመጣለን ማለት ምክንያቱም ባሪያ ፈቃዱን already ሰጥቷል ብለን
አዎ፣ እም፣
ያ
ተነጋግረን ስለነበር ማለት ነው። እንዳልከውም ቤቢ ስናገለግል በተለይ በመድረክ ላይ ብዙ ሰዎችን ገደል ይዘን እንገባለን ወይ ብዙ ሰዎችን እናንጻለን፣ ብዙ ሰዎችን እናገለግላለን ከሚለው ይልቅ የመድረክ አገልግሎታችን ሰዎችን የማነጽ አገልግሎት
እም፣ እም፣
እም፣
ነው ሊሆን የሚገባው አይደል?
እም፣
መሆንም ያለበት።
እም፣
እኔ ሳገለግል መድረክ ላይ ሰዎች በመጡበት አመጣጥ ተመልሰው እንዳይሄዱ፣ የመጡበት አመጣጥ ምናልባት negative ከሆነ በዛ አመለካከት ተመልሰው እንዳይሄዱ፣ በዛ ሀዘናቸው ተመልሰው እንዳይሄዱ የእግዚአብሔር ቤት የፈውስ ቤት ስለሆነ ተፈውሰው እንዲሄዱ ያደርጋልና በጣም ብዙ ጥንቃቄ መደረግ አለበት።
ልክ ነው።
እም፣
የመድረክ ላይ አገልግሎት ምንም እንኳ ሰው ፊት እንኳን ቢሆን ያለነው
እም፣
እም፣
ያ በግ ታርዶ ሲጣል ወደ መስዋዕቱ ሲመጣ ሰው ያየዋል እንጂ ያንን መስዋዕት የሚወስድ ደግሞ
እም፣ እም።
እህ፣
በስውር ያለ እግዚአብሔር አለ።
እውነት ነው።
ስለዚህ ከልባችን ነው ወይ የምናስተምረው?
እም፣
ከልባችን ነው ወይ የምንዘምረው? በተለይ የመዘምራን አገልግሎት ዝም ብሎ መጥቶ ዝም ብሎ የመቆም ወይም የቀላል አይነት አገልግሎት እየሆነ መጥቷልና እንደዛ አይደለም።
እም፣
አገልግሎት ከመጽሐፍ ቅዱስም ከሚሰጠንም ባሻገር ከሚነግረንም ባሻገር ውስጣችን እንደተቀበልነው ነው ብዬ አስባለሁ።
እም፣
ውስጣችን ያከበርነው አገልግሎት ያከብረናል።
እም፣
የእውነት ነው የምላችሁ።
እም።
ውስጣችን የምናከብረው ነገር እግዚአብሔርን የበለጠ ያከብረዋል። ለሰዎችም ደግሞ ትልቅ መታነጽ ነው የሚሆነው።
እውነት ነው።
ሁለተኛው አገልግሎታችን የጓዳ አገልግሎታችን ወይም ደግሞ እኔ ብዬ የማስበው ሁለቱም ላይ እግዚአብሔር በስውር ያየዋል።
እም፣
የመድረክንም እሱ ነው።
እም፣
ማንም ሰው እንደፈለገ ሆኖ ቢያመልክና ቢያገለግል እንዲና እንዲያ ብለን ወጥተን ልንናገር አንችልም።
እም፣
ምክንያቱም እኛ still አገልጋዮች ነን። ተገልጋዩ ነው ይሄንን ማለት ያለው፣ ይሄ ልክ አይደለም እንዲያድርጉ ማለት የሚችለው እሱ ብቻ ነው።
እም፣
ብቻ መርሁን እንከተል ነው ምለው።
እም።
ይሄንን መርህ ስናስበው ወደ ሁለተኛው ስመጣ የጓዳ አገልግሎታችን የራሳችን የዕለት ተዕለት ህይወት ውስጥ ምንድን ነው የምናደርገው?
እውነት ነው። እም።
ብዙ ጊዜ ስንጸልይ ብዙ የማንረሳት አንድ ቃል አለች።
Okay።
እግዚአብሔር ሆይ ቀሪ ዘመኔን ባርክልኝ፣ በቀሪው ዘመኔ አንተ ከኔ ጋር አሁን የምትፈልገውን የምታስበውን እንዳደርግ እንላለን አይደል? ከዛ ስንኖር ግን ተገላቢጦሽ ነው የምንኖረው።
እም።
የምፈልገውን እንዳደርግ እባክህን እርዳኝ አይነት ህይወት ነው የምንኖረው።
የጸለይነውም እንደዛ ነው የሚመስለው።
እውነት ነው።
ያው እንደዛ ነው የሚመስለው ኑሯችንና እግዚአብሔር ይረዳናል።
እም፣
ግን ያንን ህይወት ደግሞ የጸለይነውን ህይወት እንድንኖር እግዚአብሔር ምንጊዜም ቢሆን ጸጋ ይሰጠናል።
እም፣
ዕብራውያን 4 ላይ እንደሚናገረው 16 ላይ የጸጋ ዙፋን አለ። ልክ እንደዚህ የማንችልበት ጊዜ ሲመጣ፣ በአገልግሎታችን የምንደክምበት ጊዜ ሲመጣ ወደ ጸጋው ዙፋን ፊት ቀርበን ጸጋን ደግሞ እንወስዳለን።
Recharge ማድረግ እንችላለን ራሳችን።
በቃ በደከምንበት ጊዜ እንደገና የሚያነሳ ጸጋ ይኖራል ማለት ነው።
እውነት ነው።
ያ የዕለት ተዕለት አገልግሎታችን የተለያየን እጅግ በጣም ብዙ ነው። ሰዎችን በምክር ማገልገል ሊሆን ይችላል። በዛ ውስጥም እግዚአብሔር ይታያል። በህይወታችን ውስጥም እግዚአብሔር ይታያል። ከዛ ባለፈ ደግሞ በስራችን በትክክል ነው ወይ በሰዓታችን የምንገኘው? ስራችንም በነገራችን ላይ አገልግሎታችን ነው። በእርግጥ አሁን ስለ መንፈሳዊ አገልግሎት ስለምናወራ ነው እንጂ የዕለት ተዕለት ህይወታችን
እዚህም ሀገር ነው ግን እዚህም ሀገር የምንሰራው
የትኛውም ቦታ ላይ የምንሰራው ስራ እግዚአብሔር ስለሰጠን እድሉን ስለፈጠረልን ስለሆነ ለሰጠን እግዚአብሔር እድሉን ለፈጠረልን እግዚአብሔር ታማኝ መሆን አለብን። ብዙ ጊዜ አገልግሎት ምን ይጠይቃል? ታማኝነትን ይጠይቃል።
እውነት ነው።
በጊዜ ሊሆን ይችላል። በየትኛውም ነገር ውስጥ ታማኝነታችን ይጠይቃል ይሄ አገልግሎት።
እውነት ነው።
ቤቢ ቅድም ሲጀምር እንዳነሳው አገልጋይ የሆነ ክፍል ከዛ ደግሞ ብዙ ህዝብ ደግሞ ምእመን ተደርጎ ይታሰባል።
እውነት ነው።
እንደዛ አይነት ጊዜ የሚሆነው ስርዓት አለው። ለምሳሌ ሶስታችን አንድ ስፍራ ላይ ብንቀመጥ ዛሬ ኤፍቢኦን የሚያገለግለው እግዚአብሔር የሚያገለግለው አብረን ነው። እግዚአብሔርን እያገለግል ያለ ነው፣ እያገለገልን እየሰማን ነው፣ እየታነጽንም ነው።
እውነት ነው።
ለጊዜው ግን በሰውኛ አጠራር ምእመን ልንሆን እንችላለን። ምክንያቱም ሰሚዎች ስለሆነን ብቻ፣ አንተ ተናጋሪ ስለሆንክ። አልፎ ግን የሚናገረው በአንተ ውስጥ በአገልግሎት ውስጥ መንፈስ ቅዱስ ነው።
እውነት ነው።
ስለዚህ እኛም እያገለገልን ነው ማለት ነው።
እውነት ነው።
ሁላችንም ደግሞ የዳነ በሙሉ ከድህነቱ በኋላ ሁሉም ሰው አገልጋይ የሚያደርገን በአንድ አገልግሎት ሁላችንም ከአምስቱ office ውጪ ይመስለኛል አንድ የሚያደርገን አገልግሎት አለ። እሱም በዮሐንስ ወንጌል ላይ የተሰጠን አገልግሎት ነው። ሂዱ የተባልንበት ታላቁ ተልእኮ የሁላችንም አገልግሎት ነው።
Great Commission.
እውነት ነው።
እንደሱ ይለዋል እንግሊዘኛው እንግዲህ። ስለዚህ እያንዳንዳችን ያለ ስራ አይደለም የምንውለው።
ሳላለ ማለት ነው። እሺ።
ስለ መንፈሳዊ ጉዳይ ነው የምናወራው። ያለ ስራ ልንውል አንችልም። በየዕለቱ መዳናችንን መናገር አለብን፣ ያዳነንም መናገር አለብን። ይሄ ነው አገልግሎት። ወንጌል ይሄ ነው አይደለም? ስንኖረው ያ ሰውዬ አገልጋይ መሆኑም ደግሞ መታወቅ አለበት ብዬ አስባለሁ። እንዴት ነው የሚታወቀው? ያ ባሪያ ከሩቅ አይተን ባሪያ መሆኑን በምን እንለየዋለን? ጆሮ ተበስቷል፣ ጆሮ ጌጥ አድርጓል አይደለ? ሎቲ ያጠልቁላቸዋል።
አዎ፣ እውነት ነው።
ስለዚህ ሰዎች እኛን ሲያዩ የእግዚአብሔር መሆናችንን በምልክታችን ማወቅ አለባቸው። በዚህ ዘመን ሎቲ እናጠልቃለን ማለት ሳይሆን በመንፈስ ቅዱስ ያገኘናቸው ከመንፈስ ቅዱስ የተነሳ ያገኘነው የመንፈስ ፍሬ ከአገልግሎታችን ውስጥ መገኘት አለበት።
ጥሩ፣
ያለበለዚያ አገልግሎታችንን ጥያቄ ውስጥ ይከተዋልና ማየት በደንብ ቁጭ ብለን እውነት አገልግያለሁ ወይ፣ ይሄ ነገር ታይቷል ወይ በእኔ ውስጥ ማለት አለብን።
እውነት ነው።
እግዚአብሔር አምላክ ኢያሱን ሲመርጠው ከሙሴ በኋላ
Okay፣
ምንም ለእስራኤል ምን እግዚአብሔር ማን ይሁን ምን እንዳደረገለት የማያውቅ ሕዝብ ነው የተነሳው። በዛ ምንም በማያውቅ ሕዝብ መካከል ግን ኢያሱን ሲያመጣው አንድ ነገር ነበረ ያለው።
እውነት ነው።
እኔ ካንተ ጋር ሆናለሁኝ ካለው በኋላ ግን የሚናገረው አንድ ቃል አለ። በጣም ደስ የሚለኝ ቃል ኢያሱ ምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ከአፍ አይለይ ይለዋል።
ይገርማል።
ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ምን ማለት ነው ይሄ? በዕለት ተዕለት ህይወት ውስጥ አስበው። ማሰብ ምንድን ነው? ይቅርታ እንግሊዘኛውን እጠቀማለሁ። Meditate ማድረግ።
እውነት ነው።
Meditate ስናደርግ ሁል ጊዜ ማሰላሰል ደስ ይላል አማርኛው። የምናሰላስለው ነገር ድንገት አካል ለብሶ በህይወታችን ውስጥ መገለጥ ይጀምራል።
እውነት ነው።
ብዙ ነገር ሰዎች ወደ መቀዠብ ወይም ወደ እብደት የሚሄዱት ከሚያሰላስሉት ነገር የተነሳ ነው። አንድ ነገር ላይ ስናተኩር ያንን ነገር መስለን እንወጣለን። ስለዚህ የምናተኩረው ወዴት ነው?
እውነት ነው።
አገልግሎታችንን ወዴት ነው የምናገኘው? ትኩረታችን መሳብ ያለበት ያ የህግ መጽሐፍ ነው። ያ የህግ መጽሐፍ ደግሞ ለሁላችን በቀላሉ ሁኔታ ታትሞ በእጃችን ደርሷል። ከምንም ከምንም በላይ ደግሞ በልባችን ሊጻፍ፣ በእጃችን ልንይዘው፣ ከነ ኤፍና ከነ ቢቢ ጋር ስንገናኝ ልንጨዋወተው ይሄ ነው አገልግሎት ብዬ አምናለሁ እና ሊገለጥ ይገባል።
እውነት ነው፣ እውነት ነው።
ሎቲ እንዳጠለቀው እንደዛ ባሪያ ባርነታችን በአገልግሎታችን ውስጥ መታየት አለበት ብዬ አምናለሁ።
ልክ ነው።
ይህ የብርሃን ድምፅ ነው።
በመከታተል ላይ ያላችሁት የብርሃን ድምፅ የተሰኘውን የፖድካስት አገልግሎታችንን ነው። አብራችሁን ቆዩ።